የምትለኝ? ለምንድን ነው ረጅም ጊዜ የማወቅ የሚመስለኝ? ለምንድን ነው ሳይ የምደነግጠው? ለምንድን ነው ደስታ የሚያስደስተኝ?
የት ቆያለሁ?
ምን ይታወቃል፣ ፍቅረኛ ምናምን።
አረ ትቀልጃለሽ አይደል?
እኔ አልቀለድኩም።
እኔ ፍቅረኛ የለኝም።
የምርህን ነው?
አዎ የምሬን ነው። ይኸውልሽ እርግብ፣
በስተመጨረሻም እንግዲህ ምናሴን አፍቅረዋለች ማለት ነው። እንግዲህ በሱ ፍቅር እንደወደቀች እንግዲህ ስለሱ እያሰበች ትገኛለች። ለምንድን ነው አንተ እጅግ በጣም ደስ የምትለኝ ሳይህ ደስታህስ ለምንስ ያስደስተኛል በማለት እንግዲህ እየገለጸችለት ትገኛለች። ከዚህ በፊትም እንግዲህ ፍቅረኛ አለ ወይንስ ደግሞ የለህም በማለት በግልጽ እንግዲህ ምናሴን ጠይቀው ነበር። ምናሴ ደግሞ ምንም ነገር እንደሌለውና ከዚህ እስካሁን ባለው ላይ ስለ ጤናውና እንዲሁም ስለ ትምህርቱ ሁኔታ እንደሚያሳስበው ነው የተናገረው ማለት ነው። ወይዘሮ ሜላት እንግዲህ አዲስ ሰራተኛ ቀጥራለች ማለት ነው። ያው ሀንቼ ትምህርቷን ስለጀመረች ነው እንጂ በእርግጥ ወደ ስራዋ እንድትመለስና እንደ ድሮዋ ሆና እንድትሰራ ፈቅዳላት ነበረ። ግን ደግሞ ከሰላምዬ ጋር ትምህርት ስለጀመረች አሁን ሀንቾን ምንም ማለት አልፈለገችም። እጅግ በጣም ነው ደስ የሚለኝ እንደዚህ ጠንካራና ተማሪ ደስ ይለኛል። ስለዚህ እናንተ ሰላምና አንቺ ባደረጋችሁት ነገር እኔ በጣም ደስተኛ ነኝ በማለት እንግዲህ ያው ወይዘሮ ሜላትም አሁን ላይ ሰራተኛ ቀጥራ ትገኛለች ማለት ነው። አዲስ ሰራተኛዋን ማንስ አመጣላት? እንዴት ሁናስ ወደዚያ ቤት ልትገባ ቻለች? የሚለውን ነገር በባለፈው እንግዲህ part ላይ ወይዘሮ ባዩሽ እኔ ላንጣልሽ እያለቻት እንግዲህ እርግብን እንድታግዛትና የእሷን ሴራም አብራ እንድታግዛት የሞከረች እንግዲህ እንትን ብላ ነበር፣ አስባ ነበር ማለት ነው። እና ይህ ነገር ተሳክቶ እውነት ወይዘሮ ባዩሽ ያሰበችው እሷ የፈለገቻትን ሰራተኛ አመጣች ወይንስ ደግሞ ወይዘሮ ሜላት ቀጠረች የሚለውን ነገር እንግዲህ አብረን የምናየው ይሆናል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም በብዙ ዘንድ ተወዳጅ የሆነ ድራማ ነው። በክፍል 64 እንግዲህ በዛሬው ዛሬ እንጠብቃለን። ዛሬ ይለቀቃል። ሁላችንም በጉጉት እየጠበቅ ነው እንገኛለን ማለት ነው። ምን ሊፈጠር ይችላል? የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ሴራ ይጋለጣል ወይንስ ደግሞ አይጋለጥም? እንግዲህ የተምቹ አጎት ፖሊስ ሆኖ ተገኝቷል ማለት ነው። ተምቹን ወደ ውጭ ሊወስድ በመጣበት part እንግዲህ የወንድሙ ልጅ ሲፈልግ ያው ዱባ ለመሆኑና እንዲሁም ተምቹ መሆኑን አረጋግጦ አግኝቶታል። እጅግ በጣም ደስ ብሎታል። ስለዚህ አሁን የወንድሜን ሀቅ እኔ ማድረግ እፈልጋለሁ፣ ስለዚህ ወደ መጣውበት መሄድ እንችላለን በማለት እንግዲህ ተምቹን በጠየቀው ሰዓት ያው ሁላችንም እንዳየነው ነው። ተምቹ ደግሞ አሁን ላይ መሄድ አልፈልግም፣ ምክንያቱም ብዙ ያበላሸዋቸው ነገሮች አሉ። እዚህ ጋር የሰውን ሕይወት አበላሽቻለሁ። ስለዚህ ማስተካከል አለብኝ፣ ሳላስተካከል የትም አልሄድም በማለት እንግዲህ ተምቹ ወስኗል። እሱም የሀንቹ ጉዳይ ነው። እንዲሁም አሴርንስ እንዴት ትቼው እሄዳለሁ የሚለውን ነገር እጅግ በጣም ሲያሳስበው ነበር። ስለሱም ተናግረዋል። አሴርና እንዲሁም ተምቹ እጅግ በጣም የሚዋደዱ ጓደኛሞች ናቸው። እንደነሱ የሆነ መልካም ጓደኛ ፈጣሪ ይስጣችሁ። እንደ ወይዘሮ ባዩሽ ያለች ተንከሲስ ጓደኛና እንዲሁም ደግሞ እንደ እርግብ ያለች ደግሞ እንግዲህ ፈጣሪ ይጠብቃችሁ ከማለት እወዳለሁ ማለት ነው። እንግዲህ ያው እንደማይር ነው የተናገረው። ስለዚህ ማጣራት አለብኝ። እንደዚያ ከሆነ እውነቱን አብረን ማውጣት አለብን፣ እኔም አግዛችኋለሁ በማለት እንግዲህ የተምቹ አጎት አብሮ እንደሚያግዛቸው እንግዲህ ቃል ገብቷል ማለት ነው። እንግዲህ ስለ እሷ መረጃ የልጅቷን ፎቶና እንዲሁም ደግሞ ሟች የተባለውንም ስለሱ የእሱን ፎቶ ማግኘት አለብን የሚለውን እጥረት አድርገው አሁን ላይ ግን የእርግብን ፎቶ የልጁንም ፎቶ አግኝተዋል። የእርግብን ፎቶ እንግዲህ ከሀንቾ ጋር ነው ያገኙት።
እንግዲህ አቶ ኖላዊ ሀንቹን ጠይቋት ነበረ። ምክንያቱም እስኪ ልጅ ነኝ ብላ ስለገባችው ያንቺን ቤተሰቦች ስለወሰደች ወይንም ደግሞ ያንቺን ታሪክ ወስዳ ልጅ ነኝ ብላ ስለገባችው ልጅ ያለውን ነገር እስኪ ጸባዩን ምኗን እስኪ ንገሪ ልጄ በማለት እንግዲህ ኖላዊ ሀንቾን በጠየቃት ሰዓት ሀንቾም እንግዲህ ግልጽ አድርጋ ተናግራለች ማለት ነው። አባዬ እኔ ምንም አይነት ነገር ውስጥ እንድገባብኝ አልፈልግም፣ ምን ያደርግልሃል በማለትም ጠይቀው ነበር። አይ ምን አይነት ጸባይ እንዳላት ብቻ ለማወቅ ፈልጌ ነው ልጄ፣ እኔ ለሌላ ነገር አይደለም በማለት እንግዲህ አስረድቷት ነበር። ሀንቾም እንግዲህ ስለ እርግብ ያላትን ነገር ተናግራለች። በነገራችን ላይ እንዲሁም እጅግ በጣም ከሌላት ጸባይ ጉልት አድርጋ ነው ስትናገርላት የነበረችው ማለት ነው። ያው ሀንቾ አርቆ ሀሳቢ ነች። በነገራችን ላይ አስተዋይ ልጅ ነች። ኖላዊ እንግዲህ በደንብ አድርጎ ነው እንግዲህ ያሳደጋት ማለት ነው። ስርዓት አድርጎ በቃ ብዙ ነገሮችን በተለያዩ አንግሎች እንድትረዳ አድርጎ ስለሆነ እርግብን እንግዲህ በጣም ትንሽ ነች ያው ብላ ስለምታስብ ያው የልጅነት ምናምን ስላለ ከዚህ አንጻር እንግዲህ እሷ እጅግ በጣም መልካምና ደግ ልጅ ነች። ግን ደግሞ አባዬ ከጀርባዋ ብዙ ሰዎች እያሉ ይመስለኛል እንደዚህ አይነት ሴራዎችን የሚሰሩ ከጀርባዋ ሌላ ሰው እንዳለ ይመስለኛል። ከዚህ በፊትም ጠርጥራታለች። በነገራችን ላይ የአባቷ ሕክምና የአቶ ኖላዊ ሕክምና በሚደረግበት ሰዓት አባቷ ይሄን ያክል ወጪ ተደረገ ምናምን ተብሎ የሆነ ሰዓት ወይዘሮ ሜላት ባወራችው ነገር ለምንድን ነው እማዬን የምታሳስጫት? ለምንስ እንደዚህ የእማዬን ብርስ እንዴት ልበያ ትችያለሽ በዚህ ጉዳይ ብላ እርግብ በጣም ጓ ስትል ነበር። አይታችኋት ከሆነ ከወይዘሮ ሜላት ኩሽና ጋር በመግባት ከሀንቾ ጋር ስታወራ ነበር ማለት ነውና ሀንቾ አስጠንቅቃት ነበር። ምክንያቱም ይህ ሴራ ያንቺ እጅ ካለበት ግን አልለቅሽም ብላ ስታስጠነቅቃት ነበረ። እናም ያው ከጀርባዋ ሌላ ሰዎች እንዳሉና ይህን ነገር ሁሉ እንደሚያደርጉት የተረዳችው ነገር ነው። ያው ስለ ፎቶም ጠይቋት ነበር። ሀንቹን ጠይቋት የልጅቷን ፎቶ እስኪ ያሳይልያት ምን አይነት ነች፣ ከአንቺ ጋር ትመሳሰላለች አትመሳሰልም? እነሱስ ልጅ ነች ልጅ ነኝ ሲሉ ምናልባት ከአንቺ ጋር ተመሳስላ አምነው የተቀበሏት የሚመሳሰል ነገር ስላላችሁ ሊሆን ይችላል እና እስኪ ያሳየኝ ብለው እንግዲህ አቶ ኖላዊ እሷንም ለማየት ችለዋል ማለት ነው። እና ያው ግን እንደማይመሳሰሉና ከዚህ በፊት ደግሞ የሆነ ቦታ አይቻታለሁኝ በማለት አዋ ባዬ ከሐኪም ቤት መታ ነበር ጠይቃ ነበር፣ በዚያ ጉዳይ ነው ያየሃት በማለት እንግዲህ ያው በእርግጥ የሰላምዬ እህት እንደሆነች ትክክለኛውን ነገር ግልጽ አላደረገችም፣ ግን ደግሞ በጥቂቱም ቢሆን ፍንጭ አግኝተዋል ማለት ነው አቶ ኖላዊ። ይህን ነገር ካደረጉ በኋላ ፎቶውን ለአሴርና እንዲሁም ለተምቹ አሳልፈው ሰጥተው እንዲሁም የተምቹ አጎት አሁን ላይ እጅግ በጣም እየመረመረ ይገኛል። በደንብ ነው የሚመረምረው፣ ጎበዝ ነው፣ smart ነው። ስለዚህ የወይዘሮ ሜላትን የወይዘሮ ባዩሽን ማለት ነው sorry የወይዘሮ ባዩሽን ሴራ ይደርስበታል። በዛሬው part ብዙ ነገሮች ይገለጣሉ። እንግዲህ ወይዘሮ ባዩሽም እርግብ ሱቅ እንደተከፈተላት በራሷ ስም ማለት ነው። እርግብ እንግዲህ በራሷ ስም ነው ሱቅ የተከፈተላት፣ እንዲሁም ንግድ ፍቃድ ሁሉ ነገር እየወጣላት ማለት ነውና አንድ ነገር አድርገው ራሱ ብንብላ መጥፋት ትችላለች ወይዘሮ ባዩሽ። በእርግጠኝነት አሁን ወይዘሮ ሜላትን ነው የምትናገራት። ግን ደግሞ እርግብ ይሄ ሁሉ ነገር ሲሆን ለምን አላስረዳሽኝም፣ ለምንስ አልነገርሽኝም ብላ ከእርግብ ጋር የምጮህባት ወይንም ደግሞ ደስ የሚላት ነገር ይሆናል ብዬ አስባለሁኝ። በእርግጥ እርግብ ሌላ ሴራ እንዳሰረች ወይዘሮ ባዩሽ ምንም የምታውቀው ጉዳይ የለም። ግን ደግሞ እንድታምናት ብላ ማለት ነው ወይዘሮ ባዩሽ እንድታምናት ብላ እንግዲህ ወይዘሮ ሜላትን እጅግ በጣም ትንትላለች። ለምንድን ነው ያላማከርሽኝ? ለምንስ አምነሽ እንደዚህ ብለሽ ሱቅ ልከፍችላት ቻልሽ? እሷ እኮ በጣም ትንሽ ነሽ፣ ልታከስርሽም ምን ልትልም ትችላለች። እና እንዴት ለሰላም ለትልቋ ሳታደርጊ ለእሷ ልታደርጊስ ትችያለሽ? የሚለውን ነገር እንግዲህ ያው ለወይዘሮ ሜላት ያዘነች መስላ እኮ ነው እንደዚህ አይነት ነገሮች የምትናገረው። በጣም በብዙ ጊዜ ስላየዋት ነው ማለት ነው። እና ለወይዘሮ ሜላት ያዘነች እየመሰላት ማለት ነው። በመጀመሪያ እርግብን ነው ሸንቆጥ የምታረጋት ቀስ ብላ ሸንቆጥ ብላ፣ እንዲሁም ደግሞ በቃ እንደተቆጣቻት እንደማትወዳት አድርጋ ትናገርና ከዛ ወደ ወይዘሮ ሜላት ዘወር ትላለች ማለት ነው። ከዛ ስራዋን ትሰራለች። ወይዘሮ ባዩሽ እኮ እስስት ነች በነገራችን ላይ። እንደዚህ እስስት ከሆነ ብብታችሁ ስር ተቀምጦ በስስት ነገር የሚሰራ ጓደኛ ፈጣሪ ጠብቃችሁ፣ የእውነት ነው የምላችሁ። እና እንደዚህ አሳምና ምናምን ነው ከዛ የራሷን ነገር የምታስኬደው ማለት ነው። አሁን በባለፈው ለምንድን ነው ያልነገርሽኝ ስለ እርግብ ምናምን በቃ ስለ አቮካዶ መጠጣቷ ማለት ነው ለምን አልነገርሽኝም ምናምን ብላ ከዚያ በቃ ቁጭ ወይ ልንገርሽ ምናምን ስትላት ስትለምናት ወይዘሮ ሜላት አይ አልፈልግም በቃ እውነት አደረገችው በቃ ማለት ነው። እና የሆነ እንድታምናት ታደርጋለች ጓደኛዋ በጣም በተለያዩ ነገሮች እንትን እንድትልትልና በቃ ዋጥ ታስደርጋታለች ማለት ነው። እና በጣም ጎበዝ ነች። በነገራችን ላይ የተሰጣትን character በጣም ነው የምሰራው ወይዘሮ ባዩሽ ማለት ነው። አስመስላ ነው የምሰራው። እና እንግዲህ ያው ማርቆስ ቀጥታ ወደ እርግብ ሱቅ መጥቷል። ስለ እሱ ጉዳይም እንግዲህ ወይዘሮ ባዩሽ ቀስ ብላ የምትደርስበት ነው የሚሆነው። እንግዲህ ስደርስ ከዚህ በፊት ለዘላለም ብር ተቀብላ እንደሰጠችው ያንን ነገር ሁሉ ለማንም እንትን እያልሽ እንዴት እንደዚህ ታደርጊያለሽ፣ የትስ ወስደሽው ነው እያለች እንግዲህ ስትናገራት ነበረ ማለት ነው። በዚያ ጉዳይ በእርግጠኝነት እንትን ትላታለች፣ ትናገራታለች በእንትኑ ጉዳይ ማለት ነው። በማርቆስ ጉዳይ ማርቆስን ታገኘዋለች። ከማርቆስ ጋር በምትሄድበት ሰዓት ያው አብረው በሚሆኑበት ሰዓት ያለው ነገር እንግዲህ በእርግጠኝነት ስለምትይዛት ያው ታፋጥጣታለች ማለት ነው። ማርቆስ እንግዲህ ስለ እርግብ በደንብ አጣርቷል፣ እንዴት እንደሆነና እርግብ ምን አይነት ከዚያ ቤት እንዴት እንደገባች ከአክስቷ ጋር እንዴት እንደተግባባችና እንዴት እንደሆነ ምናምን ነገር ያንን ነገር በደንብ እንትን ስላለች ያው ተረድቶ ስለመጣ እሷን እንግዲህ የሚያጋልጥበት ሰዓት ይመጣል ማለት ነው። እንግዲህ እርግብም ወይዘሮ ሜላት ማለት ነው ከሀንቾ እግር ላይ ወድቃ ይቅርታ እንደጠየቀቻት ሰምታለች። እጅግ በጣም ነው የተናደደችው እርግብ ማለት ነው። በነገራችን ላይ ምንም አይነት ነገር ሀና እንድትጠላ እንጂ እንድትወደድ አትፈልግም እርግብ ማለት ነው። እና ሀናን እንዲረሷት ከዚያ ቤት እንድትወጣ በቃ የሆነ ክፉ ክፉ ነገር ከሀና እንዲሰሙ ነው የምትፈልገው እንጂ ሀና እንደዚህ ያደረገች፣ ሀና እንደዚህ ሆነላት ምናምን የሚባል ነገር መልካም ነገር ማዳመጥም ሆነ መስማት አትፈልግም። ከዛ ቤት ስለተባረረች ራሱ እጅግ በጣም በጣም ደስተኛ ነች። ሆኖም ማለት ነው ያው ሰላምዬ ስለነበረ ሰላም ደግሞ የሀንቾ ጠበቃ ነች። እንዴት እንደዚህ ትናገሪያለሽ? እሷ እንዴት ተራ ሰራተኛ ነች፣ እንዴት እማዬ ትንበረከክላታለሽ ምናምን ነገር ትያለሽ፣ እንዴ አንቺ ራሱ ሰራተኛ ነሽ በማለት እንግዲህ እርግብን ስትቆጣት ነበር ሰላም ማለት ነው። ሰላም ሀንቾን እጅግ በጣም ነው የምትወዳት፣ በጣም ሰው አክባሪ እንዲሁም ደግሞ በጣም ስርዓት ያላት ስለሆነች ሀንቾን ትወዳታለች ማለት ነው። እና በእርግብ ራሱ ትቀይራታለች፣ አትወዳትም። እንዲሁም ሱቋ ድረስ በመሄድም እንኳን ደስ አለሽም ብለዋት ነበር በነገራችን ላይ ማለት ነው። በዛን ሰዓት ራሱ በቃ ዝም ብለው ለእንትን ነው የሄዱት ራሱ ሰላም በተለይ ማለት ነው የሆነ ሀናና እንዲሁም ሀንቾና እንዲሁም ደግሞ ሰላም እንዲጣሉም ያደረገችበት part አለ። እኛ እንድንጣላ እንድንቀሳሰር ምናምን ነገር አታድርጊ ዝም ብለሽ እያሉ ሲቆጧት ነበረ። እነሱ መቼም እንደማይጣሉ አንድ እንደሚሆኑ ነው እንግዲህ። እርግብ ደግሞ ቆይ ገና ይሄን ምን ሱቁን ብቻ አይታችሁ ነው ገና ገና እናታችሁን ራሱ ጨርቋን እያሳብዳታለሁ እያለች እንግዲህ ስትፎክር ነገር ይህን ነገር ይሳካላታል፣ በእርግጠኝነት ይሳካላታል። ያው በመጨረሻ ወይዘሮ ሜላት ማበዱ አይቀርም እኮ ማበዷማ አይቀርም፣ ግን ደግሞ እውነት ትመነምናለች፣ ትቆያለች፣ ትዘገያለች፣ ትወጣለች። ያው ሀንቾን ታገኛታለች። ከሀንቾ ጋር እንግዲህ እናትና ልጅ ትክክለኛ እናትና ልጅ ይገናኛሉ። ግን ደግሞ ወይዘሮ ሜላት ያላትን ንብረት በሙሉ አሁን በዚህ በወጣትነቷ እድሜዋ ለፍታ ያገኘችውን በሙሉ ከበታተነችና ነገሮቹ ከተበላሹ በኋላ ነው የምትነቀው ማለት ነው። እና እንግዲህ አሁን ላይ ያው አቶ ኖላዊ እንዲሁም ደግሞ ናሲር እነ ተምቹ ምርመራውን በጀመሩበት ሰዓት ምንም አይነት ነገር ሀንቾ ማወቅ የለባትም እኛንን ይሄን ነገር ማድረግ ያለብን በማለት ምክንያቱም አባዬ እኔ ምንም አይነት ችግር ውስጥ እንድገባ አልፈልግም፣ ከሰዎቹ ጋርም እጅግ በጣም ሰላምና ደህና ነኝ፣ ከእነሱ ጋር መጣላት አልፈልግም በፍጹም ብላለች ማለት ነው ሀንቾ ማለት ነውና በዚያ ጉዳይ እሷ እንድሰማ አልተደረገም። ከዚህ በፊት እንግዲህ ኖላዊ እንዳይሰማ እየተባለ ነበር ነገሮች ሲደረጉ የነበሩት። አሁን ደግሞ ያው ሀና እንዳትሰማ በማለት ከሀና ደብቀው ምርመራቸውን ቀጥለዋል። በእርግጠኝነት ጥግ ድረስ ይሄዳሉ።
እውነታን ያወጡላታል እና ሰላምና እንዲሁም ደግሞ ሀኖቹ ትምህርታቸውን እየተማሩ ይገኛሉ ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።